አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድ የአሱና ቲቪ ተከታታዮች እንደምን አላችሁ? ይህ ሙሐመዲ መልቲሚዲያ ከአሱና ቲቪ ጋር በመተባበር ወደ እናንተ የሚያደርሰው ፕሮግራም ነው። እንኳን ለወርሃ መውሊዱ በሰላም አደረሳችሁ። በዚህ ፕሮግራማችን የተለያዩ ሰዎችን ስቱዲዮ ድረስ እየጋበዝን በመውሊድ ዙሪያ የሚነሱ ርዕሰ ጉዳዮችን በቂ ትንተና የምናሰጥበት ይሆናል። አብራችሁን ቆዩ። ውድ ተመልካቾቻችን እንግዲህ ዛሬም እንደተለመደው በመውሊድ ጉዳይ ከሚነሱ ርዕሰ ጉዳዮች መካከል አንዱን መርጠን አንድ ሰውም እዚህ ስቱዲዮ ድረስ ጋብዘን ወደ እናንተ ልናደርስ ሙሉ ዝግጅት አጠናቀናል። የዛሬው ርዕሰ ጉዳያችን የሚሆነው መውሊድና መረጃዎቹ የሚል ነው። መውሊድ ሸርዒ ለመሆኑ በሸሪዓ ማስረጃ ያለው በስነ ስርዓት ቀዋዒድና መሰረት ተደርጎለት የተዘጋጀ ሰውም በመሰረት እንጂ ያለ መሰረት የሚያከብረው እንዳልሆነ የምንረዳበት ፕሮግራም ነው። እዚህ ስቱዲዮ ድረስ ሼክ ፈትሒ አብዱራህማንን ጋብዣቸዋለሁ። ሼክ ፈትሒ እንኳን ደህና መጣችሁ።
ማሻአላህ እንኳን ደህና ቆያችሁ።
እንዴት ነው? ሁሉም ሰላም?
አልሐምዱሊላሂ ረቢል ዓለሚን።
ማሻአላህ። እንግዲህ የምናወራበትን ርዕስ ሳስተዋውቅ ሰምተውኛል። መውሊድ መረጃ የለውም፣ ከቁርአን መረጃ የለውም፣ ከሐዲስ መረጃ የለውም የሚሉ ብዙ የሚነሱ ሀሳቦች አሉና ኢንሻአላህ ለነሱ መውሊድ የተደገፈ በቁርአን የታገዘ መሆኑን ነው ልናስረዳ የተቀመጥነው። ነገር ግን እስኪ ሼኾቹ ወደዛ ከመግባታችን በፊት እንደው ወርሃ መውሊድ የራሱ የሆነ ድባብ አለውና እስኪ ወደ ልጅነት ጊዜው ልመልሶት። በልጅነቶ ባደጉበት አካባቢ መውሊድ ሲመጣ ምን አይነት ድባብ ነበር የሚለውን ያጫውቱን እስኪ።
ማሻአላህ። በመጀመሪያ ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰለላሁ ወሰለመ ዐላ አሽረፊል ኸልቂ ሰይዲና ወነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ጠይቢን አጣሂሪን። እንኳን ለዚህ ለተከበረው ለረቢዕ ወር ለወርሃ ረቢዕ ሁላችንንም መላው የእስልምና እምነት ተከታዮች በአጠቃላይ እንኳን ለዚህ ወር ሰይዳችን ዓለይሂ ሰላቱ ወሰላም የተወለዱበት ወር፣ ዓለም ያበራችበት ወር፣ እሳቸው እንግዲህ ወደ ኑረል ኢማን የሚጣሩ ናቸውና አላሁ ተዓላ ለዚች ዓለም ኑር የሆኑትን ሰይዳችንን ያወጣበት ወደዚህ ዓለም ያመጣበት ወር ነውና እንኳን ሁላችንም አደረሰን ለማለት እወዳለሁኝ። ከዚህ በመቀጠል ወደ ህፃንነት ወይንም ወደ ልጅነት ስትመልሰኝ እኔ ተወልጄ ያደግኩትኝ ሐረር ከተማ ውስጥ ነው። መውሊድን እኔ ገና በህፃንነቴ ማለት ነው ራሴን ባወቅኩበት ሰዓት እማውቀውና ማረሳው ነገር ምንድን ነው ካልከኝ ሐቂቀተን እስካሁንም ድረስ የሚያስደስተኝና ድባቡ ራሱ ማሻአላህ የሚያስብለኝ ነገር አንድ ነገር አለ። በእናቶች ዙሪያ ማለት ነው። እኔም በእናቴም ያየሁትኝ ሌሎችም ይሄንን የሚመሰክሩትኝ ነው። እናቶች የረቢዕ ወር ገብቶ 12ኛው ሌሊት ላይ ነገ መውሊድ ሊባል ምሽት ላይ ጋቻ ወይንም ጢስ ማጤሻ ከሰላቸውን ያቀጣጥላሉ ወይንም እንጨታቸውን ያቀጣጥላሉ። ታቀጣጠሉ በኋላ ካላቸው ምጤስ እንደ ዕጣን የመሳሰሉ ነገራቶች የሚሸተውን ያደርጉና ወደ ውጭ እየወጡ እልል ይላሉ።
አንዲት እልል ስትል አንዲት እናት ያችኛውን በዛ በኩል በዛም ቤት በዛም ቤት እየተወጣ በጣም እልል ይባል ነበረ። ይሄ ምንድን ነው? ሐቂቀተን የደስታ መግለጫ። በቃ እኔ ይሄንን እያየሁኝ ነው ያደግኩትኝ። የመውሊዱ ድባቡ እንዳለ ሆኖ ሳለ፣ መድሑ እንዳለ ሆኖ ሳለ፣ የመውሊድ ቂራአው እንዳለ ሆኖ ሳለ፣ መዳኢሖቹ እንዳለ ሆኖ ሳለ፣ እሱ ብቻ አይደለም፣ ሐታ አዳራሽ ነበረና ቀን ላይ ራሱ ህፃናትም ሁሉም ተሰብስቦ ወደ አዳራሽ ይሄድና አዳራሽ ላይም የሚከበርበት አይነት ሁኔታ ነበረ። በየሐሪማዎች ወይንም አድባራቶች ምሽት ላይ መውሊድ እየተቀራ መድሕ እየተደረገ የሚታደረው እንዳለም እያለ ሁሉም እንዳለ ሆኖ ሳለ ይህ የእናቶች በጣም ከአእምሮዬ እስካሁን ድረስ የማይወጣ ደስ የሚለኝ ነገር ነበረ። በቃ እልል ሲሉ ሱብሓነላህ ምንድን ነው ይህ ደስታ ስትል ነገ መውሊድ ነው። በቃ መውሊድን የሚገልጹበትና በእንዲህ አይነት ሁኔታ ነው ከህፃንነታችን ጀምሮ ራሳችንን በትክክል እስክናውቅ ድረስ በዓመት አንድ ጊዜ ረቢዕ ሲገባ 12ኛው ሌሊት ላይ እናቶች እንዲህ እልል እያሉ በደስታ
በእኩል ሰዓት ነው ወጥተው እልል የሚሉት።
አዎ በቃ ለምሳሌ አንዲት እናት ቀድማ ራሱ ሁሉም አቀጣጥለው ይጠብቃሉ እሳታቸውን። ከዛ እጣናቸውን ምናምን አጫጭሰው በቃ ጥሩ ደስ የሚል ሽታ አለ። ከዛ በኋላ አንዲቷ አጋጣሚ ሰዓቱ ሁሉም ይጠብቀዋል። አንዲቷ ቀድማ እልል ካለች ሁሉም እየወጣ እልል በቃ በአንድ ጊዜ ሁሉም በቃ የአካባቢው ሰው በአጠቃላይ
በአንድ ጊዜ ከተማው ይደባለቃል ማለት
ከተማው ላይ እንደዛ አይነት ይታየ። እንግዲህ ድሮ በነበርንበት አይነት ሁኔታ እኔ ጀጎል ውስጥ ነው ያደግኩትኝ። አንድ ግቢ ላይ አራት family፣ አራት ቤተሰብ፣ አምስት ቤተሰብ፣ ስድስት ቤተሰብ፣ ቤቱም የተጠጋጋ ነው። ከዚህ ስትወጣ ደግሞ ሁለተኛ ሌላ ቤት አለ። እዛ ስትወጣ ስድስት ቤተሰብ የሚኖርበት፣ ሰባት ያለበትም ሰባቶቹም ይወጣሉ። ሶስት ያለበትም ሶስቱም ይወጣል። ሁለት ያለበት ሁለት፣ ብቻው ግቢ ያለውም ብቻውን እየወጣ ግቢው በር ላይ እልል ይላል። የጎረቤቱ ይሰማል፣ በቃ እስኪሰማ ድረስ ማለት ነው። እና ደስታቸውን በእንዲህ ያለ ሁኔታ ይገልጹት ነበረ። ሱብሓነላህ
በጣም የሚገርም ነው። እንግዲህ ከሌሎቹ ከሁለቱ ዒዶች መውሊድ ልዩ የሆነ ድባብ አለው ማለት ነው።
መውሊድ በእንደዚህ አይነት ሁኔታ አዎ፣ ዒዶችም እንዳለ የራሳቸው የሆነ ድባብ አላቸው፣ የራሳቸው የሆነ ደስታ አላቸው። ግን መውሊድ ሲሆን እንዲህ ያለ ልዩነት ማለት ተጨማሪ ነገ መውሊድ ነው ሲባል ምሽት ላይ እንዲህ እልል የሚሉት እናቶች አለና ማሻአላህ እቺን ማረሳትኝ ትዝታዬ ነች።
በጣም ደስ ይላል። ኸይር ነው። ያው በየአካባቢውም እንደዚህ አይነት ለየት ያሉ ነገሮች አሉ። ያው ብዙ ሰዎች ከተለያየ አካባቢ የመጡትም እንደዚሁ ሲያወሩ እንሰማቸዋለን። በየቦታው ኢትዮጵያ ላይ ያሉ በየክልሉ ያሉ ልዩ የሆኑ የመውሊድ አከባበሮች አሉ እና የሀረሩን ስላካፈላችሁን በጣም ደስ ብሎናል ሼኻችን። ወደ ዋናው ጨዋታችን እንግባና ሼኾቹ እንግዲህ ዋናው ርዕሳችን መውሊድ ነውና መውሊድ ማለት ምን ማለት ነው የሚለውን በመተንተን ቢጀምሩልኝ።
እሺ፣ ወደ መውሊድ ስንሄድ መውሊድ ማለት በቋንቋ በአረብኛ ቋንቋ ምን ማለት ነው ወደሚል ቃሉ ወደ ፍቺው ስንሄድ በአረብኛ ቋንቋ እስሙ ዘማንና እስሙል መካን የሚባል ነገር አለ። የጊዜ ስምና የቦታ ስም የሚባል አለ። በሰርፍ እውቀት ላይ ወይንም ዒልመ ሰርፍ ላይ ምን ይላሉ? እስሙ ዘማንና እስመል መካን እንዴት ነው የሚደረገው ወይንም እንዴት ነው የምናወጣው? በሙዳሪዕ ሙዳሪዕ ማለት ያኒ ወደፊት የሚሆን ድርጊት ማለት ነው። ፊዕል ላይ ሙዳሪዕ ላይ ከፊሎቹ ዐላ ወዝኒ የፍዒሉ ይሆናሉ። ከፊሎቹ ዐላ ወዝኒ የፍዓሉ ይሆናሉ። ከፊሎቹ ዐላ ወዝኒ የፍዑሉ ይሆናሉ። ሙዳሪዑ አንድ ፊዕል አሁን ለምሳሌ ضረበ ካልኩኝ መታ የድሪቡ ሙዳሪዑ ምንድን ነው? የድሪቡ ዐላ ወዝኒ የፍዒሉ ሚዛኑ ሚዛን ይባላል በሰረፍ።
على وزن يفعل ነው بكسر العين عين الفعل مكسور ተሆነ ሙዳሪዕ ላይ اسم المكان እና اسم الزمان የሚወሰደው እንዴት ነው? على مفعل كالمولد። መውሊድ አሁን ከዚህ የተወሰደ ነው። ሁለቶቹ ደግሞ ሙዳሪዓቸው على وزن يفعل ና يفعل ተሆኑ بفتح العين ና بضم العين ተሆነ اسم المكان እንዴት ይሆናል? على وزن مفعل ይሆናል እንደ መዝሀብ። ይህንን ካወቀን መውሊድ ማለት اسم الزمان ም ሊሆን ይችላል፣ اسم المكان ም ሊሆን ይችላል። አው ለምሳሌ ካለን በሲያቁን ለየዋለን። مولد الرسول صلى الله عليه وسلم كان في مكة አልኩኝ። የረሱላችን መውሊዳቸው መካ ላይ ነበረ ታልኩኝ ምን ፈለግኩበትኝ? በዚህ اسم المكان ፈለግኩበት፣ የተወለዱበት ቦታ። مولد الرسول كان في شهر ربيع الأول አልኩኝ። የነቢያችን መውሊዳቸው عليه الصلاة والسلام ረቢዕ አልአወል ላይ ነበረ አልኩኝ። ምን ፈለግኩበት? اسم الزمان ፈለግኩበት። ስለዚህ መውሊድ ማለት ነቢዩ عليه الصلاة والسلام አሁን እኛ የምንፈልግበት የተወለዱበትን ዘመን ጊዜውን፣ ያኒ እሳቸው عليه الصلاة والسلام ምንም ኺላፍ ቢኖርበትም ከፊሎቹ ረቢዕ አልአወል 12ኛው ላይ ተወለዱ፣ መሽሁሩ ይሄ ነው። አንዳንዶቹ 9 ላይ ተወለዱ። على كل حال 9 ይባል 12 ይባል ሌላም ይባል የተፈለገው ምንድነው? የተወለዱበት ዘመን ጊዜውን عليه الصلاة والسلام ማክበር የሚለው ነው። የቋንቋ እንትኑ ይሄ ነው። በቋንቋ ይዘቱ መውሊድ ይህ ነው። ሌላ ነገር ከዚህ ውጭ በቋንቋ ከዚህ የዘለለ ምንም ነገር የለውም ማለት ነው። ነዓም።
ኸይር፣ እንግዲህ መውሊድ በቋንቋ ደረጃ ይሄንን ይመስላል ብለው ጥሩ አድርገው አስረድተውናል። አሁን እስኪ ወደ ሸሪዓው እይታ እንምጣና አሁን ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበትን ዘመን ምክንያት አድርገን ነው እያከበር ነው ያለ ነው እና ብዙዎቹ ለዚህ በዓል መሰረት የለውም ይላሉ። አሁን ሁለቱ ዒዶች አሉ። እነዛ መሰረት ያላቸውና በነቢዩ ዓለይሂ ሰላቱ ወሰላም የታዘዙ ናቸው። ነገር ግን መውሊድ እሳቸውም ባለመስራታቸውና ቀጣዮቹም ስላልሰሩትና በኋላ የመጣ ስለሆነ መሰረት አልባ አድርጎ የማየት ሁኔታ አለና እስኪ ምናልባት መውሊድን ለማክበር ከቁርአን አናቅጾች መካከል መረጃ የሚሆን ነገር ካለ ያካፍሉ።
አዎ፣ አላሁ ተባረከ ወተዓላ ቁርአን ላይ ወፍዐሉ ልኸይረ ለዓለኩም ቱፍሊሑን ይላል። ኸይረን ስሩ ነው የሚለው አላሁ ስብሓነሁ ወተዓላ። ስለዚህ መውሊድ ቁርአኑ ነው የሚያዘን አይደለም፣ ኸይርን ስሩ ብሎ። ስለዚህ መውሊድ ኸይር ነው አይደለም ወደሚለው መሄድ ነው አይደለም፣ ኸይር ነው አይደለም። ምንድን ነው መውሊድ ማለት? መውሊድ ማለት አልሓፊዙ ሱዩጢይም እንዳስቀመጡትኝ ሙስሊሞች ይሰበሰባሉ፣ በአንድ ይሰበሰባሉ። ይህ በአንድ መሰብሰብ ሸሪዓ የሚከለክለው ነገር አለ? የለም። ከዛ በኋላ የቅራኡነ ማ ተየሰረ ሚን አልቁርአን፣ ቁርአን ይቀራሉ። አንዳንድ አካባቢ አሁን ያሲን ይቀራል፣ ተባረክ ይቀራል፣ ከዛም ሌሎች ሱራዎችም ይቀራሉ። ቁርአን ነው የሚቀራው። ቁርአን ተተቀራ በኋላ يعني يدرسون فيه أو يذكرون سيرة رسول الله صلى الله عليه وسلم የነቢያችንን عليه الصلاة والسلام ሲራቸውን ነው የሚያስተምሩበት በዛ መድረክ ላይ። ነቢዩ عليه الصلاة والسلام ዓረቢይ መሆናቸውን፣ ቁረሽይ መሆናቸውን፣ ሃሽሚይ መሆናቸውን ወኢላ ለምንድን ነው ያሉት عليه الصلاة والسلام? እሳቸው ናቸው ያሉትኝ። ነቢዩ عليه الصلاة والسلام አላሁ ተባረከ ወተዓላ ማንን መረጠ? ኪናናን መረጠ እያሉ እያሉ ከኪናና ቁረይሽ፣ ከቁረይሽ ደግሞ በኒ ሃሺም፣ ከበኒ ሃሺም እኔን መረጠኝ። ለምንድን ነው ያሉት? ለምን ነገሩን? ይህንን እንድናውቀው፣ ልጆቻችንን እንድናስተምራቸው ረሱል ቁረሽይ መሆናቸው ሚን በኒ ሃሺም መሆናቸውን ዓለይሂ ሰላቱ ወሰላም ይሄንን እናስተምርበታለን።
ነቢዩ ዓለይሂ ሰላቱ ወሰላም መካ ላይ ተወልደው በየቲምነት እንዳደጉ፣ በየቲምነት ማደጋቸው ደግሞ ጥሩ ስነ ምግባርን መላበስ ምንም እንዳልከለከላቸው፣ በየቲምነት አድገው መልካም ስነ ምግባርን ተላብሰው በል ለመልካም ስነ ምግባር ቁንጮው ላይ ሆነው ነበር ያደጉትኝ ዓለይሂ ሰላቱ ወሰላም። መልካም ስነ ምግባርን ደግሞ ሊያሟሉ አላህ የላካቸው ናቸው። ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ ያሉ ነወት ዓለይሂ ሰላቱ ወሰላም። መልካም ስነ ምግባርን ላሟላ ዘንዳ አላሁ ተባረከ ወተዓላ ልኮኛል ያሉ ነቢይ ነወት ዓለይሂ ሰላቱ ወሰላም። ይህንን የምናስተምርበት ነው መውሊድ። ታስተማርን በኋላ ደግሞ ማስተማሩ ኸይር ነው፣ የታዘዝንበትም ነው፣ እናስተምራለን። ስለ ልጆቻቸው ስንት ልጅ ነበራቸው ኢላ ገይሪ ዛሊከ። ከዛ በኋላ ስለሳቸው መድሕ ነው ምን ሄደው ዓለይሂ ሰላቱ ወሰላም እንመድሐዋታለን ረሱልን ዓለይሂ ሰላቱ ወሰላም። መድሕ ማድረግ ደግሞ አላሁ ተባረከ ወተዓላ በቁርአን ወዐዘሩሁ ወነሰሩሁ አለ። ዐዘሩሁ አይ አስነው ዓለይሂ ወመደሑሁ፣ አወደሷቸው፣ መድሕ አደረጓቸው ዓለይሂ ሰላቱ ወሰላም። ዋዲሕ ነው። አላሁ ተባረከ ወተዓላ በቁርአን ወኢነከ ለዓላ ኹሉቅን ዐዚም አለወት። ለመልካም ስነ ምግባር ቁምጮውን የተቆናጠጡ ናቸው። ይህንን አላህ ብለዋል፣ አወደሳቸው አላሁ ተባረከ ወተዓላ ከኛ በፊት። ሌላው ሰሓበት አልኪራም ረዲየላሁ ዐንሁም ብዙዎች አወደሷቸው፣ እንደነ ሐሳን፣ እንደነ አጎታቸው ዓባስ፣ ሌሎች ሌሎች የበኒ ነጃር ኮረዳ ሴቶች ሳይቀሩ ነሕኑ ጂዋሩ ሚን በኒ ነጃሪ ያ ሐበዛ ሙሐመዱ ሚን ጃሪ ሲሏቸው እኮ አይ አይባልም አላሏቸውም። ረሱላላህ እንደዚህ የለም አላሏቸውም። ዋዲሕ ነው። ምንድን ነው ያላቸው? አላሁ አዕለሙ ኢኒ ለኡሒቡኩና፣ አላህ ያውቃል እኔም እወዳችኋለሁኝ አሏቸው ዓለይሂ ሰላቱ ወሰላም። ዓባስ ሲሏቸው ያ ረሱለላህ ኢኒ እምተዳሕቱከ ቢአብያቲን፣ ግጥም ገጥሜ ያ ረሱለላህ በግጥም ቤቶች አንቱን አወድሻለሁኝ ያ ረሱለላህ አልዋት። ማን? አጎታቸው የአባታቸው ወንድም። ምን አሏቸው? ቁልሃ ላ የፍዱድ ላሁ ፋከ አሏቸው። እስቲ በላት አሏቸው። አላሁ ተባረከ ወተዓላ ጥርሶቻቸውን የዓባስን ጥርስ እንዲጠብቅላቸው ሰሊም እንዲሆን ዱዓ አደረጉላቸው ረሱል ዓለይሂ ሰላቱ ወሰላም። ያኒ በዚህ ዱዓ አድርገውላቸው በላት እስቲ በልልኝ እስቲ አሏቸው። ሌላው ደግሞ እኛ ሐበሻዎች የኢትዮጵያ ሰዎች በዚህ ላይ ትልቅ ሚና አለን። ታሪክ የመዘገበው ሐዲስ ያስቀመጠው የሐዲስ ኪታብ ከፍቶ ኢብኑ ማጃህ ላይ ማየት ይቻላል። የሐበሻ ሰዎች መዲና ሄደው በቋንቋቸው ይላል ሐዲሱ እየዘለሉ ማለት ነው ነቢዩን ሲያወድሷቸው ዓለይሂ ሰላቱ ወሰላም ምን እያሉ ነበር? በቋንቋቸው ሙሐመዱን ዓብዱን ሷሊሑን እያሉ ሲያወድሰዎት ምን አሉ? ለተርጁማኑ ለአስተርጓሚው ምን እያሉ ነው አሉትኝ። ሙሐመዱን ዓብዱን ሷሊሑን እያሉ ነው አሏቸው። ሙሐመድ ምርጥ የአላህ ባሪያ ነው እያሉ አንቱን እያወደሱ ነው አሏቸው። ነቢዩ ኢንካር አላደረጉም። ይህንን ከድቢ ጋም ቢሆን ያለ ድቢም ይሁን ነቢዩን ማወደስ ዓለይሂ ሰላቱ ወሰላም أمر جائز፣ ዱፍም ይሁን ያለ ዱፍም። አቡ ዳውድ በዘገቡት ሐዲስ አንዲት ሴት መጣችና ነቢዩን ዓለይሂ ሰላቱ ወሰላም ምን አለቻቸው? ከጂሃድ መልስ ማለት ነው። ያ ረሱለላህ አለቻቸው ዓለይሂ ሰላቱ ወሰላም إني نذرت للرحمن أن أضرب بالدف بين يديك إن ردك الله سالما አለቻቸው። አላህ በሰላም ተመለሶትኝ አንቱ ፊት ዱፍ እየመታሁኝ እሳቸውን يعني በዚህ አይነት ሁኔታ ለእሳቸው ደስታዋን ልትገልጽ ነዝር ብያለሁኝ ተስያለሁኝ አለቻቸው። ምን አሏት ሰይዳችን ዓለይሂ ሰላቱ ወሰላም? إن كنت نذرت فأوفي بنذرك፣ ነዝር ያልሽ ተሆነ ነዝርሽን በይ ፈጽሚ፣ በይ አድርጊ ነዝርሽን አሏትኝ። ሐራም ቢሆን ኖሮ ነዝርሽን ሙይ አሏትኝ። ሐራም ቢሆን ኖሮ ዱፍ መምታቱ ምን ይሏትኝ ነበረ? ይሄ ሐራም ነው ነዝርሽም አልታሰረም ተዩ ይሏትኝ ነበር። ምክንያቱም እሳቸው ናቸው ያሉትኝ መን ነዘረ አን ዩጢዕ አላህ ፈልዩጢዕሁ ወመን ነዘረ አን ያዕስየሁ ፈላ ያዕሲህ። ለመልካም ለጧዓ ነዝር ያለ ሰው ያደርጋሉ። ለመጥፎ ወይንም ለማዕስያ ነዝር ያለ የተሳለ ሰው እንዳያደርገው አልታሰረም አሉ። ስለዚህ መድሕ ታደረግን በኋላ ዱዓ ተደራርገን ያለ ምግብ ታለ ያንን ምግብ እንቋደሳለን፣ እንበላለን። ከዛ በኋላ መውሊድ ሲባል ይህ ነው፣ እንሸኛኛለን። በቃ ዱዓ ተደራርጎ ኢንሻአላህ አመት አመቱን አላህ ያድርሰን። ሌላውም ዱዓ ተደራርጎ ብዙ ጊዜ ያልታየ ይታይ ይገናኝበታል በዛ መድረክ ላይ ኢላ ገይሪ ዛሊከ። አልሓፊዙ ሱዩጢይም ይህንን ነው ያስቀመጡትኝ። መውሊድ ማለት ይህ ነው። ሁሉም እኮ ስራዎቹ ኸይር ናቸው። ነጣጥለን ካየናቸው ቁርአን መቅራት ነጥለን ካየነው ኸይር ነው። የረሱል ታሪክን መናገርና ማስተማር ነጥለን ካየነው ኸይር ነው። እሳቸውን ማወደስ መድሕ ማድረግ ነጥለን ካየነው ኸይር ነው። አላህ ነው በቁርአን ወዐዘሩሁ ወነሰሩሁ ያለው። ሰሓበተል ኪራም መድሕ አድርገዋል። ረሱል ኢንካር አላደረጉም። በይሄው ሐዲስ ላይ መጣ። ምግብ ማብላት ዱዓ ማድረግ ያኒ ለብቻው ዱዓ ማድረግ ኸይር ነው። ምግብ ማብላትስ ሌላውን በል በቁርአን መጣ ወዩጥዒሙነ ጣዓመ ዐላ ሑቢሂ ምስኪናን ወየቲመን ወአሲራ፣ ለአላሁ ተዓላ ብለው ምግብ ማብላት የሚል ቁርአን ላይ መጣ። ስለዚህ እነዚህ ነገራቶች በአጠቃላይ ተሰብስበው አንድ ላይ መሰራታቸው ምን ሐራም የሚያስብለው ወይንም ምን ቢድዓ የሚያስብለው ያኒ መጥፎ ቢድዓ የሚያስብለው ምን አለ? በል አልሓፊዙ ሱዩጢ እኮ ምን ይላሉ? አልሓፊዙ ሱዩጢ ወቀድ እስተኽረጀ ለሁ ኢማሙ ልሑፋዝ አቡልፈድል አሕመድ ብኑ ሐጀር አስለን ሚን ሱና ይላሉ። አሕመድ ብኑ ሐጀር ለዚህ ለመውሊድ እንዳውም አስል በሐዲስ ላይ ያኒ አስል አለው ሐዲስ ላይ አለ ብለው አውጥተውለታል። እንደዛም ሱዩጢይ ምን ይላሉ? ወስተኽረጅቱ ለሁ አና አስለን ታኒያን፣ እኔም ሁለተኛ አስል ሌላ አወጣሁለት። ይሄው በሐዲስ ያኒ አዲስ የመጣ ነው። ለዚህ ማስረጃው ይሄ ሳይባል እንኳን አስል ይሄው በሐዲስ አለው። ማናቸው አስል አለው የሚሉትኝ? አቡልፈድል አሕመድ ብኑ ሐጀር አልሓፊዝ ብኑ ሐጀር አስል አለው ብለው ሱዩጢይ ነወት አስል አለው ብለው በኢብኑ ሐጀር ነቅለወታል። ሱዩጢይ ራሳቸው ደግሞ ምን ይላሉ? ወስተኽረጅቱ ለሁ አና አስለን ታኒያን፣ እኔም ሁለተኛ አስል አውጥቼለታለሁኝ በሐዲስ ይሄው ማስረጃ ብዬ አምጥቼለታለሁኝ ይላሉ። እንዳውም የሚጠቅሱትኝ አልኢማም ሙስሊም በዘገቡት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ሰኞ ሰኞ ይጦሙ ነበረ እና ለምን እንደሚጦሙ ሲጠየቁ ምን አሉ? ያ እኮ የተወለድኩበት ቀን ነው ብለው የተወለዱበትን ቀን በዒባዳ ያሳለፉትኝ ነበረ። ስለዚህ ሐዲስ ላይም አለ መን ሰነ ፊል ኢስላሚ ሱነተን ሐሰና። እንዳው አስል እንደዚህ የሙስሊም ሐዲስ ራሱ ባይኖር ኖሮ ነቢዩ ዓለይሂ ሰላቱ ወሰላም መን ሰነ ፊል ኢስላሚ ሱነተን ሐሰነተን አሉ። መልካም ሱና መልካም ፈር በእስልምና የቀደደ ሰው ፈለሁ አጅሩሃ አሉ፣ አጅር አለው እያሉ ነው እኮ። ወአጅሩ መን ዐሚለ ቢሃ ባዕደሁ ሚን ገይሪ አን የንቁሰ ሚን ኡጁሪሂም ሸይ የሚለውን ሐዲስ አስቀምጠዋል። በዚህ ሐዲስ ላይ አንዳንዱ ምን ይላል? ይህ ሐዲስ እኮ ምክንያቱ ይሄ ይሄ ነው፣ ለሰደቃ ነው እንጂ ለመውሊድ እንዴት ታረገዋለህ የሚል ነገር ሊያመጣ ይችላል። ለሰደቃም ቢሆን ሐዲሱ ዑለማ አልኡሱሎች ምን ይላሉ? ላ ተስቡቱ ልኹሱስየቱ ኢላ ቢደሊልን። ለዚህ ብቻ ኻስ ነው ምትል ተሆነ ይሄንን ሐዲስ በዚህ ብቻ የተወሰነ ነው ምትል ተሆነ ደሊል ያስፈልገዋል። ሌላ ለዚህ ብቻ ነው የሚል የታለ ደሊል? የለም። ስለዚህ ለማንኛውም መልካም ስራዎች መን ሰነ ፊል ኢስላሚ ሱነተን ሐሰና አልኢማም ሙስሊም የዘገቡት ሐዲስ፣ ጀሪር ብን ዓብድላህ አልበጀሊ ያወሩት ሐዲስ ይሄ ማስረጃችን ነው። ቁርአንም አለ ሐዲስም አለ ማለት ነው ለመውሊዱ።
እንደው ነገሮችንም ወደ በኋላ በሰፊው ነገር እያንዳንዷን ነገር እንበትናታለን እና ውድ ተመልካቾቻችን ስለ መውሊድ ከቁርአን ማስረጃ አድርገው ሐዲሶችንም ጠቃቅሰው ሸኾቹ ጥሩ አድርገው አስቀምጠውልናል። የአፍታ እረፍት ወስደን ደግሞ እንመለሳለን። ከዚያ በኋላ ሌሎች ጉዳዮችን ደግሞ የምናነሳ ይሆናል። አብራችሁን ቆዩ። ውድ ተመልካቾቻችን እንግዲህ የአፍታ እረፍት ወስደን መተናል። ከሼክ ፈትሒ ጋር ስለ መውሊድ መረጃዎች በጥሩ ሁኔታ እየተነጋገረን እንገኛለን። ይህንን ፕሮግራም ሙሐመዲ መልቲሚዲያ ከአሱና ቴሌቪዥን ጋር በመሆን አዘጋጅቶላችኋል። ሼኻችን ወደ ጨዋታችን እንመለስና እንግዲህ ቅድም ስለ እያንዳንዱ ነገር ስለ መውሊድ መረጃ ከቁርአንም ከሐዲስም አጣቅሰውልናል እና መሰረትም አስይዘውልናል። እንደው ተመልካቾቻችንም አንዳንድ ነገራቶች አሁን እኛ ዓሊሞቹ ዘንድ ሲሆን ነው እንጂ እንደው ዕልመል ኡሱል እዛ ጋር ሶርፍ ምናምን ስንል ታችኛው ማህበረሰብ ላይ ይረዳው ይችላል። አሁንም እኛ እየተጨነቅን ያለ ነው። አውቆ የሚያጠፋ ሰውን መመለስ ከባድ ነው። ነገር ግን ብዙዎቹ በመውሊድ ዙሪያ ችግር የሚፈጠርባቸውና ተሽዊሽ ውስጥ የሚገቡት የታችኛውና ዒልሙ እዚህ ደረጃ ድረስ ያልደረሰባቸው ናቸውና እንደው እነሱን ያረካል የሚሉትን እንደው ለታችኛው የሚሆን እስኪ ከመውሊድ መረጃዎች መካከል ነው ጥሩ አድርገው የዑለሞችን እይታ ምናምን እንመጣበታለን ወደፊት። ግን አሁንም ከሐዲስ ወይ መንሰን የሚለውን ጥሩ አድርገው ቢተነትኑልን ወይ ሌሎች ሐዲሶችም ካሉ ቢያብራሩልን።
በዚህ ዙሪያ ሰይደቱና ዓኢሻ ረዲየላሁ ዐንሃ ያወሩትኝ ሐዲስ አለ። አልኢማም ሙስሊም ዘግበወታል፣ ቡኻሪይም ዘግበወታል ሐዲሱን። ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረዱን አሉ። መን አሕደሰ ፊ አምሪና ሃዛ፣ በዚህ አምራችን በዲናችን ላይ አንድ ሰው አንድ አዲስ ግኝት ካስገኘ ያ ያስገኘው ወይንም ያደረገው ስራ ማ ለይሰ ሚንሁ ሸሪዓችንን የማይገጥም ተሆነ ተመላሽ ነው አሉ። ይህ ማለት ምን ማለት ነው? ኢኽወተል ኢማን፣ ሸሪዓን የሚገጥም ተሆነ ተሸሪዓ ጋር የሚሄድ ተሆነ ምንድን ነው ተቀባይነት አለው ማለት ነው። መውሊድ ተሸሪዓ ጋር ምንም የሚጋጭ ነገር የለውም። ምንም ከሸሪዓ ጋር ያኒ እንትን የሚያደርገው ነገር ሸሪዓን የሚያጎድፍ ነገር ምንም ነገር የለውም። ምክንያቱም ቅድም እንዳልነው ቁርአን መቅራት ነው፣ ስለ ሲራቸው ስለ ታሪካቸው ማውራት ነው፣ እሳቸውን መደሕ ማድረግ ነው፣ ማወደስ ነው፣ ዱዓ ማድረግ ነው፣ ምግብ በልቶ መለያየት ነው። ዋዲሕ ነው። ያ የሚታረደውም እርድ ለመውሊድ የሚታረደውም እርድ እኛ በምናርድበት ጊዜ ቢስሚላህ ብለን ነው የምናርደው። ለማንኛውም ነገር እኮ የምታርደውን እርድ ቢስሚላህ ብለህ ነው የምታርደው። ለሰርግም ብታርድ ቢስሚላህ አላሁ አክበር ብለህ ነው የምታርደው። ዓቂቃም ቢኖረህ ኡድሕያም ብታደርግ ሌሎች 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 ምክንያቶች መጥቀስ ይቻላል። ለነዛ ሁላ የሚታረደውን ምግብ ወይንም የሚታረደው እርድ ሲታረድ ምክንያትህ ያ ነው። ግን የምታርደው በአላህ ስም ነው የሚታረደው፣ ቢስሚላህ ተብሎ ነው የሚታረደው። ለመውሊድም ሲታረድ ቢስሚላህ ተብሎ ነው የሚታረደው እንጂ በሙሐመድ ስም ወይንም በሌላ ስም ተብሎ የሚታረድ ነገር አይደለም። እና ምግቡ ራሱ አይበላም እስከሚያስብል ደረጃ አይደለም። ምክንያቱም ሲታረድ ቢስሚላህ ብሎ ሙስሊም ነው የሚያርደው፣ በአላህ ስም ነው የሚያርደው። ስለዚህ ምግቡም ስጋውም ሐላል የሆነ ነው፣ መብሉም መብላቱም የሚቻል ነገር ነው። ስለዚህ መውሊድ ማለት ይህ ነው። መውሊድ ማለት የረሱል አላህ ሰለላሁ ዐለይሂ ወሰለም ውዴታን የምናስተምርበት ነው። መውሊድ ማለት ለልጆቻችን ቀደም እኔም እንዳልኩትኝ በህፃንነቴ ይህንን አየሁኝ። ያኒ እንዲህ ያለ እናቶች መደሰታቸውን በመውሊድ መደሰታቸውን አይቼ ሳድግ እኔ የመውሊድ ውዴታ ይኖረኛል፣ የነቢዩ ሰለላሁ ዐለይሂ ወሰለም ውዴታ ይኖረኛል። ዋዲሕ ነው አይደለም? ስለዚህ በዚህ አይነት መልኩ ስናከብረው ለልጆቻችንም እያስተማርናቸው ነው። ነቢያችን ዐለይሂ ሰላቱ ወሰላም በዚህ ወር ተወልደዋል። ዋዲሕ ነው። በዚህ ወር ነበረ ወደዚህ ዓለም የመጡት ዐለይሂ ሰላቱ ወሰላም። እኛ ከመደሰታችንም እኮ በላይ ظهرت له آيات ብዙ ነገራቶች እኮ ተከሰቱ ነቢዩ ዐለይሂ ሰላቱ ወሰላም ሲወለዱ። የፋሪስ እሳት መጁሶች ዒባዳ የሚያደርጓትኝ የነበረች እሳት ለ1000 ዓመት ያልጠፋች የተቀጣጠለች እየተቀጣጠለች ቀንና ማታ እየተፈራረቁባት አንዱ እየተቀመጠ እንጨት እየሰደደ እዛ ውስጥ ይሄ ሲደክመው ሌላው እየተቀያየረ በሽፍት እየተቀያየሩ እሳቲቷን እንጨት ሲያጎርሷት ሲያጎርሷት ለ1000 ዓመት ያልጠፋች እሳት ሰይዳችን ዐለይሂ ሰላቱ ወሰላም የተወለዱ ቀን ጠፍቷል። ሌሎች ሌሎች ነገራቶች ማውራት ይቻላል። እነዚህ ነገራቶች ሁላ የተከሰቱበት ነው እኮ ነቢያችን ዐለይሂ ሰላቱ ወሰላም የተወለዱበት ቀን።
በጣም የሚገርማችሁ እንደው አንድ ወዳጅ ነበረኝና እንደዚህ አሁን እርስዎ ሲተነትኑ እንደነበረው መውሊድ ውስጥ ያሉ ነገራቶች መልካም መሆናቸውን እያስረዱ ነው። ድግስ ነው ዋናው ነገር። መውሊድ ማለት በዓል አስመስሎ ነገሩን በጣም ከባድ ያደረገው ድግስ መሆኑ ነው፣ ሰው መጠራቱ ነውና እንደው አንድ ሰው normal ዝም ብሎ ደግሶ አርዶ ምን ብሎ ወዳጅ ዘመዶቹን ጠርቶ ቢያበላ ችግር አለው ወይ? ተሰባስቦ ቢጫወቱ ችግር አለው ወይ ብሎ የጠየቀበት ሁኔታ አለ። አሁን ይሄ የሚያሳየን ምንድን ነው? ለ normal ለማንኛውም ነገር መደገስና ማድረግ የሚቻለውን ነገር መውሊድ ሲሆን የሚያስከለክለው ምንድን ነው ነው? ይሄ ለነሱ ይሆናል ጥያቄው ለሚከለክሉት። ነገር ግን እርሱ አያይዘው እንዲያነሱልኝ የምፈልገው ነገር ሸሪዓችን ወይንም ኢስላም ጭማሪን አዲስ ነገርን እንዴት ይመለከተዋል የሚለው አሁን ከቢድዓም ጋር ተያይዞ የሚነሳ ጉዳይ ሊሆን ይችላል። ነገር ግን አንዳንድ ጊዜ የሚፈቀዱ እዛ ጋር ደግሞ ሌሎች ሁኔታዎች ሲኖሩ የሚከለከሉ ጉዳዮች የሉም ወይ? እና እነዚህ ሰዎች ከዚህ አንጻርስ ቢሆን ይሄንን የሚያነሱት የሚለውን እስኪ።
ጭማሪ በሚል አንዳንዱ اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا የምትለዋን የቁርአን አያ እንደ ማስረጃ ይሄው ዲናችን ሞልቶ ሳለ ምን ማስጨመር ወይንም ምን መጨመር ከዛ በኋላ ያስፈልጋል ብለው እንደ ማስረጃ እቺን አያ ይጠቅሷታል። ላኪን እቺ አያ የምትነግረን ወይንም እቺ አያ ትርጉሟ ፍቺዋ ምንድን ነው? አልየውመ አክመልቱ ለኩም ዲነኩም ማለት በአሕካም ላይ ግዴታዎች ወይንም በሸሪዓ ሑክም ላይ ምንም ከዚህ በኋላ የሚጨመር ነገር ይህ ግዴታ ነው፣ ይህ ሐራም ነው፣ ይህ እንዲህ ነው ተብሎ የሚመጣ ነገር ታሁን በኋላ የለም ማለት ነው እንጂ ከዛ በኋላ ምንም ነገር የለም ማለት አይደለም። የመጨረሻ የቁርአን አያም አይደለችም። ከሷ በኋላ የወረዱ የቁርአን አያቶች አሉ። ከሷ በኋላ ሌላ አያም ወረደ። ዋዲሕ ነው አይደለም? መጨረሻ ላይ ወተቁ የውመን ቱርጃዑነ ፊህ ኢለላህ ሱመ ትወፋ ኩሉ ነፍሲን ማ ከሰበት ወሁም ላ ዩዝለሙን ነው የወረደው። እና ሌሎች አዲስ ነገራቶች መጨመር አትችሉም፣ ምንም ነገር የለም የሚል ነገር አይደለም። ለምሳሌ እንበልና ለምሳሌ በነቢዩ ዘመን ዓለይሂ ሰላቱ ወሰላም እሳቸው በህይወት እያሉ ይህ አልተከሰተም ነበረ። አንድ ሰው ሞቶ ወንድሞቹና አያቱን የአባቱን አባት ማለት ነው በህይወት ትቶ እሱ ከሞተ እርሳቸው ወይንም ሚራሳቸው ውርሳቸው እንዴት ነው የሚሆነው የሚለው፣ አባት ቢሆን ኖሮ በአያት ቦታ ላይ አንድ ሰው ሞቶ ልጅ የለውም አላገባም እንበል፣ ወይንም አግብቶም ልጅ የለውም እንበል፣ ልጅ የለውም፣ ወንድሞቹ በህይወት አሉ። አባቱም በህይወት እያለ ሰውየው ሞተ። ንብረቱን ሚራስ ስናከፋፍል ወይንም ሲከፋፈል አባት ታለ አባት እነዚህ ወንድሞቹን የእሱን ወንድሞች ወይንም አባት ልጁን ማለት ነው፣ ልጆቹን የሟች ወንድሞችን ሐጅብ ያደርጋቸዋል፣ እንዳይወርሱ ያወጣቸዋል። ምክንያቱም እሱ ቅርብ ነውና። ለአባት ፋንታ አባት የለም። አሁን ለአባት ፋንታ አያት አለ፣ የአባት አባት አለ። ይሄንን ውርስ አያትና ወንድሞች ደረጃቸው አንድ ነው። እነዚህ ወንድሞች ሟች ምን ይሆንላቸዋል? የአባታቸው ልጅ ነው ወንድማቸው። ለአያትስ ምን ይሆንለታል? ሟች የልጁ ልጅ ነው። ሁለቱም ደረጃቸው አንድ ነው። ስለዚህ እንዴት ነው የሚከፋፈለው ሚራሳቸው? አያት ምን ያህል ይወስዳል? አባት ቢሆን ኖሮ እዚህ ጋር ይታይና ኢማ ሱዱስ ይወስዳል ወኢማ ሱዱስና ሌላ በዓሰባ ይወስዳል። ሱዱስ የሚወስደው ለሟች ወንድ ልጆች ካለው ሱዱስ ብቻ ወስዶ ይወጣል። ለሟች ወንድ ከሌለውና ሴት ብቻ ታለው ሱዱስ ይወስድና ሌላ ደግሞ በዓሰባ የቀረውን ይወስዳል። ምንም ልጅ ከሌለውስ ዓሰባ ይሆናል፣ አባት የሚያጠቃልል ይሆናል። ስለዚህ አባት ቢሆን ይሄ ነበረ። አያት ሲሆንስ እንዴት ነው የሚሆነው የሚለው በነቢዩ ዘመን ዓለይሂ ሰላቱ ወሰላም ይህ መስአላው አልተከሰተም ነበረ። ይሄ ሸሪዓ ነው፣ አዱንያዊ ጉዳይ አይደለም። ዋዲሕ ነው። ስለዚህ እንዴት ነው የሚከፋፈለው ለአያትና ለወንድሞች የሚለውን አቡበከር ሲዲቅ በኢጅቲሃዳቸው እንደዚህ ብለው አስቀምጠዋል። ሌላም ዓሊዩ ብኑ አቢ ጣሊብም የራሳቸውን ብለዋል። ይሄ አሁን በቁርአንም ይሄ አይኑ አልተጠቀሰምና በሐዲስም ረሱል አይኑ አልጠቀሱትምና እንተወዋለን የምንለው ነገር አይደለም። መሐሪብ አለ ለመስጂድ ለምሳሌ አሁን ሚሕራብ አልነበረም። ከዛ በኋላ ተሰራ። ማንኛውም ዓለም ብትሄድ መስጂድ ላይ ሚሕራብ አለ። ኢማሙ የሚያሰግድባት ቦታ ወይንም የኢማሙ መቆሚያ ቦታ ማለት ነው።
ጎድጎድ ብላ
ይሄ ታዲያ ዲን ነው ወይንስ የጨዋታ ቦታ ነው? መስጂድ ዲን ነው። ተጨመረ እዚህ ላይ ዋዲሕ ነው አይደለም? ይሄ የተጨመረው ነገር እሺ፣ አንዳንዱ ምን ይላል? ይሄ ከአስል ላይ ሌላ መጨመር ላ፣ ይሄም ጭማሪ ነው። ላኪን ከሸሪዓ ጋር የሚጋጭ ነገር የለውም። ሌሎች ሌሎች ነገራቶች መጥቀስ እንችላለን። ቁርአን ነጥብ አልነበረውም። በታቢዒኖች ዘመን ያሕያ ኢብኑ ያዕመር መጥተው ነው ነጥብ አድርገውለት ባእንተታ ታእንተሳ ከኑን ከያ ለይተው ያወጡልን። እነዚህ በአጠቃላይ ተጨማሪ ነገራቶች ናቸው፣ ግን ከሸሪዓ ጋር የሚጋጩ አይደሉም።
መሰረት አላቸው ማለት ነው እያንዳንዱ ነገር።
መሰረት አላቸው።
መልካም፣ እንግዲህ ሼኻችን አንስተውልናል እያንዳንዱ ነገር መሰረት እንዳለውም። ምናልባት ተመልካቾቻችን እዛ ጋር ፕሮግራሞቻችን የተለያዩ ስለሆኑ ለእያንዳንዱ ነገር ዝርዝር መረጃ ይቀርብላችኋል። እዚህ ጋር የቀረ እንዳይመስላችሁ መልእክት እናስተላልፋለን። ሼኻችን እስኪ ወደ ዑለሞች እይታ እንሂድና ኢስላም ላይ እንግዲህ እንደ መረጃ ከሚጠቀሙባቸው ነገሮች መካከል ዋነኞቹ አራት እንደሆኑ ተቀምጧል። ቁርአን አለ፣ የነቢያዊ ሐዲስ አለ። ከዛ በመቀጠል ደግሞ ኢጅማዑል ሙስሊሚን የሙስሊሞች የጋራ ስምምነትና አቋም አለ። ከዛ በኋላ ቅያስ አለ፣ ዑለሞች የሚሰጡት ማለት ነው። አሁን እነዚህ እንግዲህ እንደ ዋና መረጃ የሚቀመጡና ማንኛውም ሰው ቢያመጣቸው ልንቀበላቸው የግድ የሚሆኑ ናቸው። ከመዛሂቦች ደግሞ እነዚህ አራት መዝሀቦች ማሊክያ፣ ሐነፊያ፣ ሐንበልያ እና ሻፊዕያ በጣም ዝነኞች ናቸው እና ሁሉም ዘንድ ተአማኒነት ያተረፉ ናቸው። አሁን ዋናው እንድናየው የምፈልገው ነገር በእነዚህ ዑለማዎች ዙሪያ እይታቸው ምን ይመስላል ለመውሊድ? አሁን እንግዲህ ዋናዎቹን እንኳን ባናገኝ ከዛ በኋላ በዛ መዝሀብ ሊቅ የሆኑ ሰዎች አልፈዋልና እነዛ ስለ መውሊድ ምን አይነት አስተያየት ሰጥተዋል? ይሁንታውን ከምን አይነት ዑለማ አግኝቷል የሚለውን ቢነግሩን እስኪ።
እነዚህ ዑለማዎች ወይንም ወደ እነዛ ስንሄድ አልሓፊዝ ኢብኑ ሐጀር ኢማም አልሑፋዝ ነው የሚባሉት። ኢብኑ ሐጀር፣ አሕመድ ኢብኑ ሐጀር ለዚህ አስል አለው ብለው ነው የሚያስቀምጡትኝ። ኢብኑ ሐጀር መቼም የሐዲስ ፈን የቀራ ሰው ወይንም ሙስጠላሕ አልሐዲስ የቀራ ሰው ወይንም ሐዲስም የቀራ ሰው ኢብኑ ሐጀር ማንም የሚደበቅበት ሰው የለም። ኢብኑ ሐጀር ማለት ቡኻሪን የሸረሑ ናቸው። ፈትሐል ባሪ ያላቸው ናቸው። ፈትሐል ባሪ ኪታብ የኢብኑ ሐጀር ነው። እንዳውም ስለ ኪታባቸው ራሱ ሲወራ ኢብኑ ሐጀር ምን ይባላል? ሐዲስ አለ። ነቢዩ ዓለይሂ ሰላቱ ወሰላም ምን ያሉት ሐዲስ لا هجرة بعد الفتح ያሉት፣ ፈትሑ መካ በኋላ ሂጅራ የለም ያሉትን ሐዲስ ይወስዱና አንዳንድ ዑለማዎች ምን ይላሉ? لا هجرة بعد الفتح ولا شرح بعد الفتح ይላሉ። ከፈትሕ አልባሪ በኋላ ደግሞ ሸርሕ የለም እስከ ማለት ደረጃ የተደረሰላቸው ኪታብ ያላቸው።
አልተሰራም የእሳቸው አምሳል ከዛ በኋላም አይመጣም ነው።
ያኒ ከዚህ በኋላ እንዲህ ያለ ሰፊ የሐዲስ ሸርሕ በቃ የለም እስከ ማለት ደረጃ የተደረሰላቸው አልሓፊዝ ኢብኑ ሐጀር በሙስጠላሕም ላይ በጣም የታወቁ ናቸው። ኑኽበተል ፊከር ኪታብ ያላቸው ያኒ ዓለም ነዎት ኢብኑ ሐጀር በማንም አይደበቁም። ኢብኑ ሐጀር እኮ ምን እያሉ ነው? ለዚህ መውሊድ አስል አለው፣ እኔ ዘንድ አስል አለው፣ ሐዲስ አለው እያሉ ነው። አልሓፊዙ ስዩጢ መጥቀስ ይቻላል። አልሓፊዙ ሰኻዊይን መጥቀስ ይቻላል በዚህ ጉዳይ ላይ ማለት ነው። ሐታ ኢብኑ ከሲር ታሪኩ ላይ ምንድን ነው ያለው? ያኒ መሊክ አልሙዘፈር መውሊድ ይሰራ ነበረ ምናምን ብሎ አስቀመጠው እኮ ኪታቡ ላይ። ኢብኑ ከሲር ታሪኩ ላይ ምን ይላል? كان يعمل المولد الشريف يعني الملك المظفر في ربيع الأول ويحتفل به احتفالا هائلا። ትልቅ ድግስ አድርጎ በትልቅ ድግስ መውሊድን በረቢዕ አልአወል ወር መሊክ አልሙዘፈር ያከብረው ነበር ብሎ ሐታ ኢብኑ ከሲር ኪታቡ ላይ ታሪኩ ላይ አስቀምጠውታል ማለት ነው። ያኒ ከዚህ በላይ ምን አለ? መሰለን ሐታ አንዳንዱ እኔ ኢብኒ ከሲርን እቀበላለሁ የሚል ራሱ ታለ። ይሄው ኢብኑ ከሲር ራሱ ታሪኩ ላይ እንደዚህ ብሎ በመልካምነት ገልጾት አስቀምጦታል ማለት ነው።
አሁን እንግዲህ እነዚህ ለሐዲስ ቅርብ የሆኑ ናቸው። እነ ኢብኑ ሐጀርን የመሰሉ።
ሐጀር፣ አልሓፊዙ ሰኻዊ ሓፊዝ ነው።
አዎ፣ ከነሱ በኋላ
አልሓፊዙ ሱዩጢ ያኒ ትልልቅ ሑፋዞች ናቸው። ሑፋዝ አልሐዲሶች ናቸው።
ስለዚህ አሁን እኔ እኮ ምን ይዞ ይመስላችሁ፣ ከነዚህ ሊቃውንት የሐዲስ ጠበብቶች ለነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ቅርብ የሆኑ ሰዎች ያልታያቸው በኋላ ለመጡት ሰዎች እንዴት ታያቸውና ከለከሉ የሚለው ገርሞኝ ነው። እስኪ ቀጥሉ ሼኻችን። ሌሎችም ዑለማዎች ካሉ በቂ ናቸው። ልብ ቀልብ ላለው ሰው በቂ ናቸው።
ከበቂም በላይ ሐታ አልመሊክ አልሙዘፈር መውሊድን እንዲህ በይፋ ማለት ነው በሀገር አቀፍ ደረጃ ለማክበር ሲነሳ ዓሊም ነበሩ።
ናቸው።
አልመሊክ አልሙዘፈር ሹጃዕ ነበሩ። ሆኖም ሳለ መውሊድን እንዲህ ያለ ራእይ መጥቶላቸው እንዲህ በይፋ አከብረዋለሁኝ ሲሉ ዑለማዎችን ሰብስበው ነበረ ያማከሯቸው። ትልልቅ ዑለማዎችን፣ አንድና ሁለት ኪታብ የቀራ ወይንም ትንሽ ፊቅህ ሞክሮ ትንሽ ነሐው ላላላላላላላ ትልልቅ ሑፋዞችን፣ ትልልቅ ዑለማዎችን፣ አሉ የተባሉ ዑለማዎችን አልመሊክ አልሙዘፈር ሰብስበው እኔ ይህንን አስል ያለውን ማለት ነው መውሊድን በይፋ አገር አቀፍ ለማድረግ ቀኑን በእንዲህ ያለ መልኩ ሲሉ ማንም የተቃወመም የለም። በል ይህ ጥሩ ነው ብለው ሁሎቻቸውም ደገፏቸው። ተዛ ጊዜ ጀምሮ ማለት ነው። በል ሲብጡ ብኒል ጀውዚ የጠቀሱት አለ ፊ ሚርአቲ ዘማን ላይ። ፊ ሚርአቲ ዘማን ላይ ምን ይላሉ? أنه كان يحضر عنده في المولد أعيان العلماء ይላሉ። መውሊዱ ላይ ራሱ أعيان العلماء ትልልቅ የሚባሉ ዑለማዎች፣ أعيان العلماء والصوفية፣ ሱፊያዎች ያኒ ትክክለኛ የጠሪቃውን መንገድ የያዙ ከአዱንያ የወጡ የተቋረጡ ሱፊያዎች ማለት ነው፣ ዙህድ ላይ ያሉት እነዚህ ሁላ መውሊዱ ላይ ይገኙ ነበረ።
ተገኙ ማለት ደግሞ ወደውታል ማለት ነው።
ዑለማዎቹ እኮ እነዚህ ትልልቅ የምንላቸው ሐራም ቢሆን ኖሮ ቆዩ እንኳን እነሱ ትልልቆቹ አይደሉም፣ ሁለትና ሶስት ኪታብ ቀርቶ ራሱ እኔ አላህን እፈራለሁ ብሎ የሚጠነቀቅ ምንድን ነው ሙዚቃ እንትን ያለበት ቦታ እኮ ሄዶ እንትን አይታደምም እኮ። እንደዛ አይነት ሰርግ ላይ ራሱ ሲሆን ኧረ እኔ አላህን እፈራለሁኝ ብሎ ተነስቶ ይሄዳሉ እኮ። ሐራም ቢሆን እነዚህ አዕያን ልዑለማዎች አዕያን ልዑለማ አሉ የተባሉ እያለ ነው እኮ። እነዛ ይሳተፉበታል፣ ይገኙበታል መውሊድ ላይ። ዒልም የሌለው አይደለም እኮ፣ ወይንም ዝም ብሎ ወጣት ላላላ ዑለማ አዕያን ዑለማዎች ይገኙበት ነበር ብለው ያስቀምጡታል። ይሄንን መውሊድ ነበዊይ እኮ በጣም ትልቅ እንትን ያለው ነበረ። በል አሸይኹ አቡልኸጣብ ኢብኑ ዲሕያ ሙጀለድ ጻፉ እኮ በዚህ ላይ ስለ መውሊድ ላይ በ volume ኦች ጻፉ እኮ። እንዳው እዚህ ጋር ለመጥቀስም እንዳው የሚያምር አቡልኸጣብ ኢብኑ ዲሕያ ስለ መውሊድ ራሱ ለመሊክ ልሙዘፈር ሲጽፉለት ለንጉሱ ማለት ነው። ንጉሱ በጣም ተደሰተና ፈአጃዘሁ ቢአልፊ ዲናሪን 1000 ዲናር ሸለማቸው። እስከዚህ ደረጃ ማለት ነው። ተደስቶበት በጻፉት ኪታብ ተደስቶ ያኒ እስከዚህ ደረጃ
መውሊድን የሚያግዝ ኪታብ ነው ያዘጋጁት ማለት ነው።
በሚገባ።
በጣም ጥሩ። ውድ ተመልካቾቻችን እንግዲህ ከሼክ ፍትሒ ጋር እያደረግነው ያለው ቆይታ አላበቃም። ሌሎች ጉዳዮችንም ይዘን እንመለሳለን። ነገር ግን የአፍታ እረፍት ያስፈልጋልና ከአፍታ ቆይታ በኋላ እንመለሳለን። ካፍታ ቆይታ በኋላ ተመልሰን መጥተናል። ስለ መውሊድ ነው እያወራን ያለነው። በተከታታይ 10 ቀናት ከረቢዕ 1 ጀምሮ እስከ ረቢዕ 10 ድረስ ልዩ የሆነ በመውሊድ ውስጥ ያሉ የሚነዙ ርዕሰ ጉዳዮችን እያነሳን የምንወያይበት ፕሮግራም ነው ይሄ። ከሼኻችን ከሼኽ ፈትሒ ጋር እየተጨዋወትን ነበረ። አሁንም ጨዋታችንን እንቀጥላለን። ነገር ግን እንግዲህ ሼኻችን ሰዓታችንም እየሄደ ስለሆነና ያለን ጊዜ ውስን ስለሆነ እስኪ ከመዛሂቦች የተወሰኑ ዑለማዎችን ነገሌ ነገሌ መውሊድን አክብረዋል ወይንም መውሊድን ፈቅደዋል የሚለውን እንደው ይሄዱልንና ሌሎች ጥያቄዎችን አስከትለን ፕሮግራማችንን እንቋጭ።
ማሻአላህ። መቼም ከዑለማዎች ብዙዎች አሉና እንዳው ኢትዮጵያ ላይ ራሱ ኢትዮጵያ ብቻ አይደለም በማንኛውም ዓለም በኪታባቸው በተአሊፎቻቸው የሚታወቁ ሪያድ ሳሊሒን ያለዎት፣ አርባዑን ነወዊያ፣ አዝካር፣ ሌሎች ሌሎች ኪታቦች ያላቸው እንዳው ማንኛውም ጣሊበል ዒልም ዒልም የሚማር ሰው በቅርብ የሚያውቃቸው አልኢማም አነወዊዩ ረሕመቱላሂ ዐለይሂ ከነዚህ ውስጥ ከሚመደቡት አንዱ ናቸው። ተቅዩዲን ሱብኪ፣ ዓሊዩ ብኑ ዓብድልካፊ የኡመዊይ ሚንበር ሀኒ ይሁንላት ዓሊይ ብኒ ዓብድልካፊ ወጥቶባት ኹጥባ ሲያደርግ ተብለው እንደዛ የተወደሱ ዘሀቢይ ነው። እንግዲህ እንደዚህ ስለ ተቅዩዲን ሱብኪ ዓሊይ ብኒ ዓብድልካፊ እንትን የሚለው እና አቡ ሻማ በሻፊዕያ በአጭሩ የሚጠቀሱ ዑለማዎች ናቸው። በማሊክያ ሙሐመድ ዒለይሽ አልማሊኪ፣ አሳዊ፣ ዱሱቂ፣ ሌሎች ሌሎች አቡልኸጣብ ሌሎችንም መጥቀስ እንችላለን። ሌላው ደግሞ ኢብኑል ጀውዚይ አልሓፊዝ ኢብኑል ጀውዚይ እንግዲህ ኢብኑል ጀውዚይም በዒልሙ ዓለም በጣም መሽሁር የሆኑ ናቸው። ኢብኑ ረጀብ ሌሎች ሌሎችም አሉ። በመውሊድ ዙሪያ ላይ ጥሩ ነው ብለው መልካም ነው ብለው እንትናቸውን ድጋፋቸውን የሰጡ ዑለማዎች ማለት ነው። ስለዚህ ይህ መውሊድን የለም አው መሰለን ምንም ዑለማ እንትን አላለውም ማለት እንግዲህ ፀሐይ ላይ እጅን ማስቀመጥ እንደማለት ነው። ያኒ ጃኢዝ ነው። ኢብኑ ሐጀር አስል አለሁ ብለው አስቀምጠውታል። እና አልሓፊዙ ሰኻዊ እና አልሓፊዙ ስዩጢ እነዚህ በአጠቃላይ እንግዲህ ከሐዲስም ሊቆች ናቸው። እንግዲህ ይህን ያህል ትንሽ ጠፍቷቸው ወይንም ኩሉ ቢድዓቲን ደላላ የምትለዋ ሐዲስ እነሱ ዘንድ ይሄ አይደለም፣ ሺዎች ሐዲሶችን እኮ ተስሒሕ ተድዒፍ እያደረጉ ተኽሪጅ ኢላ ገይሪ ዛሊከ የሚያደርጉ ዑለማዎች እቺ ኩሉ ቢድዓቲን ደላላ ወኩሉ ደላለቲን ፊናር፣ ኩሉ ቢድዓ የምትለዋ ቃል ኩል ሚን አልፋዝ አልዑሙም ብትሆንም ሁሉን የሚፈለግበት አይደለም። አንዳንዴ ኩል ይባልና የተወሰነ ይፈለግበታል። ከቀውሊሂ ተዓላ ቱደሚሩ ኩለ ሸይእን ቢአምሪ ረቢሃ። ያቺ ንፋስ እንግዲህ ሰማይን ምድርን አላጠፋችም። ያኒ በታዘዘችበት ነገራቶች ላይ ብቻ ነበረ። ያኒ እነዛን ነው ያጠፋችው እንጂ ሁሉንም ነገር አላጠፋችም። ስለዚህ ኩል በመባሉ ብቻ ማንኛውም ነገር ነቢዩ ዓለይሂ ሰላቱ ወሰላም አልሰሩትም፣ አላደረጉትም፣ ቢድዓ ነው ተብሎ አይደረግም ማለት አይደለም። ሲጀመር ግን መውሊድ ነቢዩ ዓለይሂ ሰላቱ ወሰላም ሰኞ ሰኞ ይጦሙ ነበረ። ለምንድን ነው ሲሏቸው የተወለድኩበት ቀን ነው አሉ። ከዚህ በላይ አንድ ሰው ምን ይፈልጋል? እሳቸው ብለውታል። አስላለው እያሉ ነውና አልሓፊዝ እብኑ ሐጀር እነ ስዩጥይ ደግሞ እኛም አለን እያሉ ነው። አስል እኛም ሁለተኛ አውጥተንለታል እያሉ ነውና ከዚህ በላይ እንግዲህ በሲራ ላለው ሰው
ሌላ ነገር አጂብ ነው። እንደው ፕሮግራማችንን ለመጠቅለል ያክል እንደው ሀገራችንንም እንዳንዘላት ኢትዮጵያም በዑለማኡ ዘርፍ በጣም ጉምቱ ዑለማዎችን ያፈለቀች ሀገር እንደመሆኗና ለዓለም የበቁ በርካታ በየጊዜው የነበሩ ዑለማዎች አሉ። እንደው የእነሱ እይታስ ምን ይመስላል? እንደው እኛው ኢትዮጵያውያን ነን፣ ያደግነው በኢትዮጵያውያን ማህበረሰብ ውስጥ ነውና የእኛ ማህበረሰብስ ምን ይላል ስለ መውሊድ? አሁን ያለንበትን ተጨባጭ ሳይሆን እንደው ከዚህ በፊት በቀደምቶቹ በዑለማዎቹ የነበሩ
በዑለማዎቹ እኮ ወደ ሰሜንም ብትሄድ፣ ወደ ደቡብም ብትሄድ፣ ወደ ምስራቅ ብትሄድ፣ ወደ ምዕራብ ብትሄድ እንዳው ማንን ጠቅሰን ማንን እንተዋለን የሚያስብል ነው። ሁሉም ጋር ያኒ አንድም ቦታ ሳትነጥለው ኢትዮጵያ እላይም ታችም ምስራቅም ምዕራብም ሂድ እንዳው እንዲሁ ዝም ብለን ለመጥቀስ እንደነ ፈቂህ ሃሺም፣ እንደነ ሰይድ አባዲር፣ እንደነ አብሬት ዳኒ፣ ጀማ ንጉስ፣ አልከሶ፣ ቃጥባር፣ ወደ ዛሚድ ወደ ምዕራብም ብትሄድ የትም ቦታ ብትሄድ በመውሊድ ዙሪያ ሁሉም እንትን ነው የታወቀ ነው። እንዳውም መውሊድ የገሌ መውሊድ የሚወጣው በዚህ ቀን ያኒ አንድ ጊዜ ደረሳ ወደዛ ይሄዳል። ረቢዕ 12 ላይ እዚህ ላይ እንሰባሰባለን፣ ይሰባሰባል። ከዛ ረቢዕ 13 ላይ ወይንም ቀጣይ ሳምንት ላይ እዚህ ቦታ ላይ ብዙ ቦታ እንዴ ይሄ የታወቀ ነው እኮ። ማንኛውም ቦታ ብትሄድ እዚህ አዲስ አበባን ብትል የተለያዩ ቦታዎች ከቦታዎች አይደለም የተለያዩ ቤቶች ሂድ አንዋር መስጂድ ያኒ ትልቅ ጃሚዕ አልከቢር እኮ አዲስ አበባ ላይ ያለው አንዋር መስጊድ ነው። አንዋር መስጊድ ረቢዕ 12ቱን እያከበረው ያኒ ደመቅ ባለ ሁኔታ ነው እንትን የሚያደርገው። ሌሎች መሳጅዶችም ሂድ ረቢዕ 12ቱ ላይ የሚያከብሩ አሉ። ከዛ በኋላ ያኒ በረቢዕ 12 ይሄ መስጂድ ይዞታል። ቀጣይ ላይ እኛ ጋር ያኒ ወሩም በአጠቃላይ እኮ ሁሉም ከዚህ እዚህ እየሄደ ነው ረቢዕን የሚያከብረው።
ኢትዮጵያ ኢጅማዕ አድርጋለች ማለት ይቻላል ማለት
የኢትዮጵያ ውስጥ የትም ሂድ፣ ሰሜን ሂድ፣ ምዕራብ ሂድ፣ ደቡብ ሂድ፣ ምስራቅ ሂድ፣ ሁሉም ጋር ነው። የትም እዚህ ጋር አለ እዚህ ጋር የለም የምትለው አይደለም። የትኛውም ቦታ።
ውድ ተመልካቾቻችን፣ እንግዲህ ለተከታታይ 10 ቀናት በተለያዩ ርዕሰ ጉዳዮች ላይ እያነሳን የምንወያይበት ይህ ስለ መውሊድ እናውራ በሚል አብይ ርዕስ ስር የተዘጋጀላችሁ ፕሮግራም ነው። ዛሬ ከሼክ ፈትሒ ጋር በመረጃዎች ዙሪያ ቆንጆ ቆይታ አድርገናል። ሼክ ፈትሒ፣ ያላችሁን ጊዜ ሰውታችሁ ጥሪያችንን አክብራችሁ እዚህ ስለተገኛችሁና ማብራሪያ ስለሰጣችሁ ከልብ እናመሰግናለን። ውድ ተመልካቾቻችን፣ ነገ በተመሳሳይ ሰዓት ሌላ እንግዳ ይዘን የምንቀርብ ይሆናል። ኢንሻ አላሁ ተባረከ ወተዓላ ጠብቁን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።